ومن الناس والدواب والأنعام مختلف ألوانه كذلك إنما يخشى الله من عباده العلماء إن الله عزيز غفور.
የገጠር ዑለማዎቻችን የከፈሉት መስዋዕትነት ኢስላምን ለማቆየት በሚል ርዕስ የጀመርነውን ውይይት 38ኛውን ክፍል ነው የምናየው ኢንሻአላሁ ዐዘ ወጀል።
አብረን ተባብረን አገራችንን ልቅ ድህነትና ኋላ ቀርነትን እንቅረፍ። ያን ካላደረግ ለዚህ ብዬ ነው ጠንካራ መጅሊስ ሲዋቀር ስንል እነኚህን ነገሮች እያየ እየፈለፈለ የመንግስት ጥሩ አማካሪ ሆኖ ይሄዳል። ይሄ ነው ጥያቄያችን፣ ከዛ ውጭ አይደለም። በዛ በደረሰበት በገጠሩ ደረጃ ለመሀይምነት ተጋልጦ እንደው ይህችን ሸሃደት ላ ኢላሃ ኢለላህ እና ሙሐመድ ረሱሉላህን ጠብቆ እንዲቆይ ለማድረግ ብዙ መስዋዕትነት ከፍለዋል። አሁን ትክክለኛ ገጽታው ምን ሊሆን ነው? ክርስቲያናዊ ገጽታዋን የማንበብ የመረዳት እንጂ እስላማዊ ነገር በሙሉም የለም እዛ ስርዓተ ትምህርት ላይ።
ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረብል ዓለሚን፣ ወሰለላሁ ወሰለመ ዐላ ረሱሊሂል አሚን ወአሊሂ ወሰህቢሂ አጅመዒን፣ ወበዕዱ አዩሃ አልአሕባ፣ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። የገጠር ዑለማዎቻችን የከፈሉት መስዋዕት ኢስላምን ለማቆየት በሚል ርዕስ የጀመርነውን ውይይት 16ኛውን ክፍል ነው የምናየው ኢንሻአላሁ ዐዘ ወጀል። የዑለማዎችን መንደርና ተግባር እየዘረዘሩልን ያሉት ረዳት ፕሮፌሰር አደም ካሚል ሐፊዘሁላህ ከኛ ጋር ቆዩና ከአቆምንበት እንቀጥላለን ኢንሻአላሁ ዐዘ ወጀል። ተፈደል ሸይኽ ተፈደል።
መርሐባ። እንግዲህ ያጋጠመውን ቆቢ በቂዓ ላይ የነበረውን ሂደት ባለፈው ታሪካችን እያወሳን ነበር ያልነው እና እነኛ ሰዎች እንግዲህ ከተማረኩት ለዛ ስቃይ ከተጋለጹት ዳንኤል አወለ እናገኛለን። ሻህ አህመድ አደም ነው ስማቸው። ሻህ አህመድ ዲማ የአንይ ልዩ ጸሐፊ ነበሩ። ሻህ መሐመድ አመዴ መንዙማ ባያቸው ማዲሓቸው ናቸው። እነሱ ከዛ ውስጥ ከነበሩት ናቸው። አሁን ተጉዘው ሰቆጣ ይገባሉ። ሰቆጣ ሲደርሱ ልብሳቸው ተቀዳደዋል። ረሃቡ ውሃ ጥሙ ብስቁልቁል ብለዋል። ምን ስላደረጉ ነው? ሌላ ነገር እኮ ለሙስሊሞች ስለሆኑ ነው፣ ዑለማዎች ስለሆኑ ነው ብቻ። ዮሐንስ አንዱን ነው በዚህ መልኩ መጨረሻውን በዛ አይነት መሄዱ የነሱ ጸሎትና እርግማን ብቻ ይበቃዋል። እንደማንም እዛ ሲገቡ
ፊልሚያው ከዮሐንስ ጋር ነበር።
ፍልሚያው ከዮሐንስ ጋር ነው። ምክንያቱም ሸካቸውን አሳደደ፣ እሱም ደረሶቹም እስልምናው መጥፋት አለበት ብሎ አውጆባቸው እኮ ነው። እዛ ሲደርሱ አንድ የሆነ ሰውዬ ይቀበልና ቤቱ ያሳርፋቸዋል። የአቡጀድ ይሄ ጣቃ ልብስ ነጋዴ ነው። ልብሱን እየቆረጠ 18ቱንም ነጠላ ሽርጥ ነጠላ ሽርጥ በሙሉ ያለብሳቸዋል። ለካ ሙስሊም ነጋዴ ነው። ከዛ በኋላ ሙክቱን ማረደ። ሰውነታቸው እስከሚጠናከር ብሎ ለ8 ቀን ያህል ማሩንም እየበጠበጠ 8 ቀን እሱ ጋር ይቆያሉ፣ እዛ ነጋዴ ጋር። ከዛ በኋላ ይሰማሉ ወሬ በኖ የሻህ አህመድ ዲማ ያን ልጅ ጸሐፊ እህታቸው እዛ ትኖራለች። የአንይን በበረሃው ወደ ታች ሂደው የእጁ መግባታቸውን አልሰሙም፣ አያውቁም። ምክንያቱም አንይም የራሳቸውን ጉዞ ይዘው ይሸሹ ጭፍራም ብለው እንግዲህ አፋርም ብለው የእጁ ነው የመጡት። እንዴት መጡ የሰፈሩ በኋላ የምናየው የእሳቸውን ታሪክ። ከዛ እንደማንም ተጓዙና ምን አሉ፣ እኛ እንግዲህ ወደ ወሬ በኖ መሄድ አለብን፣ የሻህ አህመድ ዲማ እህት ስላለች እዛ ነው። እንግዲህ እንደዚህ ከሆነ አሁን ዮሐንስ ሰላዮቹን በየቦታው በትኗል፣ ያያችኋል። ስለዚህ ሶስት ሶስት እየሆናችሁ ቀን እየተኛችሁ ሌሊት እየተጓዛችሁ ወሬ በኖ ግቡ ይሏቸዋል። አገውን ላስታን አድርገው በዛ እያቋረጡ ጨካ ለጨካ ወሬ በኖ ይገባሉ። ሁሉም ተሰባሰቡ እዛ ሻህ አህመድ ዲማ እህት ላይ። እዛ ወደ አንድ ወር ይቆያሉ። እዛ ያሉ የአንይን የእጁ መግባት ይሰማሉ። ወርሳሚሳ የምትባል ቦታ ዛሬ በህይወት የለችም። እዛ እንዴት ገቡ፣ ማን ተቀበላቸው? ራሱን የቻለ ታሪክ አለው። ምክንያቱም አብረን ብንጠቅሰውም ሊጠቅም ይችላል። አንይ እንግዲህ ቦታቸው አና ነው፣ ራያ ውስጥ ሂጅራ ይባላል። ከሁለት ከፍለውታል ሐሪማውን። ሼክ ሰይድ ፈቂ ዙበይር ናቸው ኺላፋውን የሰጧቸው። እዛ በጣም ነግሰው ነበር በጊዜው። በነገሱበት ሰዓት ላይ ሻህ አደም አባረያን የሚባሉ እኛ ቅድመ አያታችን ሊሆን ይችላሉ። ምክንያቱም የኔ ቅድመ አያቴ ናቸው እሳቸው ሻህ አደም አባረያን። መሆኒ ወደሚባል ቦታ ኮረሜ እሳቸው ጌታው አባሚና ልጅ ናቸው። በቅሎ ለመሸጥ ወደዛ ይሄዳሉ። ሲሄዱ በአንድ በኩል ዘወር አለፍ ብለው ዘይረዋቸው ሲሄዱ ከየት ነው የመጣኸው? ከኮረሜ። አንደኝ ኦሮሞኛ ነበር ብዛት የሚናገሩት፣ አማርኛ ብዙ አይሰሙም ነበር። በአጋጣሚ ከየት ነው የመጣኸው ሲሏቸው ከኮረሜ። የማን ልጅ ነህ? የጌታው አባሚና። የሸኻችን ልጅ። በል ስትመለስ በኔ ጋር አለፍ ይሉታል። የት ነው የምትሄደው? መሆኒ በቅሎ ሊሸጥ ነው ብሏቸዋል። አሁን በቅሎውን ሽጠው ሲመለሱ ቁራጭ ወረቀት አንድ ቀን እመጣለሁ ታስተናግደኛለህ ይሏቸዋል። ሻህ አደም አባረያን ተደነቋሉ በዛ ሁኔታ። እንዴ ይሄ ሁሉ ሀብት እያለ ወደ 60 ነበር መዋጫቸው ብቻ። ሀብቱ አለ፣ መሬቱ አለ፣ ጣሊቡ አለ። እንዴት ይሄንን ቦታ ትተው እኔ ጋር ይመጣሉ እያሉ ሄዱ። ለማንኛውም ያ ክስተት ይመጣል። አንድ ይሰደዳሉ በረሃ ለበረሃ ጭፍራን አድርገው ጭፍራን ደግሞ ፊት አውራሪ ቡጢ አገር የሚባል አለ። እነሱ እንኳን እኛ ጋር ቆይ ሲሏቸው ፈቃደኛ አልሆኑም። ቀጥታ የሄዱና የእጁ ገፍራ የምትባለው ቦታ ላይ ሲደርሱ ለሻህ አደም አባረያን እንዳልኩት ኮረሜ ትባላለች። ኮረም ሳይሆን ኮረሜ ቦታቸው። ኦርሳሚሳ የምትባለው የኦሮኔ የከብት ማሰማሪያቸው ቦታ ነች። ልክ ሀብሮ እንትና ነገሌ እና ተውለደሬ በር የምትባላለች እዛች አርፈው ይልኩባቸዋል። መጥቻለሁና አስተናግደኝ ይሏቸዋል። ልክ ሻህ አደም አባረያን ይወርዱና ይኸው እንደዚህ ተሰድጄ ነው የመጣሁት፣ አሁን ላንተ ላይ ለማረፍ ነው፣ ያቸው ወረቀት አለች አይደለም ይሏቸዋል። ወስደው እዛች ወርሳሚሳ ኦሮኒያቸው ውስጥ ምንም መንደር የለም። በአጋጣሚ እዛች ነው የተወለድኩ እዛች ቦታ ላይ ዛሬ በህይወት የለችም። ሚሌ ዳር ነች፣ ወንዟ ዳር። እዛች ላይ የጮቢ ዛፍ ዳስ አድርገው ምሽግ ማለት ነው። እዛች ጋር አንይን አሳረፉ። የት ይሄዳሉ? በቀጥታ ጃሌ ጉበና የገፍራ አስተዳዳሪ ነበረ፣ ጎራርባ የሚባል ቦታ። እዛ ሄዱና ኧረ እንደው ትልቁ ሸክ መጥተዋል፣ እንደዚህ አድርጌ አስቀምጫለሁ፣ ምን ይሻለኛል ሲል ያከብራቸዋል፣ ይወዳቸዋል ሻህ አደም አባረያንን። በል እንግዲህ ዘመቻ ከመጣ በእኔ አማካይነት ነው የሚመጣው፣ ስለዚህ እቃውን አሻግረው እልሃለሁ፣ አንተ ዝም ብለህ እዛ ጠብቅ ይሏቸዋል። እቃውን አሻግረው አሻግረው ማለት ወንዙን ሚሌን አሻግረው ወደ ወረባቦ አሸኘው ነው። በዚህ ቅኔ ተስማሙና እዛ መጠበቅ ጀመሩ። ሻህ አደም አባረያን ደረሶቻቸው እዛ ወረ ሄበን የገቡት የአንየን ወርሳሚሳ መግባት ይሰማሉ። አሁን እንደዚህማ ከሆነ ይሉና እየተንጠባጠቡ አሁንም 3 4 እየሆኑ ቃሉን ወረባቦን ብለው አንድ ሸካቸው ጋር ይመጣሉ። ሁሉም እዛ ተሰባሰቡ። ዳኒ ሳኒ የሚባሉት ሼህ መሐመድ ያሲን ሀገራቸው ወርጣዬ ነው። በፊትም እንደዚህ ታመው ሂደው አንይ ጋ መፍትሄ አግኝተው እዛ ዳንኤል አወርጋል ሸሪካ ሆነው ሾንቅይ ማይተዋቸው አንድ ሸሪፍ ናቸው፣ ቀይ ናቸው ዳኒ ሳኒ ሼህ መሐመድ ያሲን። ዳንኤል አወል ደግሞ ራሳቸው በተሆኑ ሀገራቸው ሰይድ ፈቂ ዙቤር ናቸው ይዟቸው መጀመሪያ አባታቸው ጋር እንዴት ተጓዙ፣ ማን ይዘው ተጓዙ፣ ሰይድ ፈቂ ዙቤር እንመጣበታለን። እንደማንም ሁለቱ ጓደኛሞች ይዋደዳሉ። እዛ ያሉ ሾንቅይ እናንተ ሁለታችሁ እንዳትለያዩ ይሏቸዋል። አዩ ዳኒ ሳኒና ዳንኤል አወል የሚባሉትን ሼህ መሐመድ ያሲንና ሼህ አህመድ አደምን።
ማንና ማን?
እዛ ያሉ የዳኒ ሳኒ አባት ደግሞ መንዙማ እያለ ነው ልጅ ሲሏቸው እኔ መንዙማ እንዲማር አይደለም የላኩት፣ ተዳነ ይምጣና ጎጃም ሄዶ ሼህ ሰይድ ሷዲቅ ጋር ኪታቡን ይቅራ ብለው አንስተው ወስዷቸዋል። ሼህ መሐመድ ያሲን የአንይን የሸኻቸውን ወርሳሚሳ መግባት የእጁ መግባት ይሰማሉ። ከዛ ተነስተው ይሄዳሉ ወደዛ ቦታ። እዛ ሄዱና አንይ ዙሁር አስግደው እዛች ዳስ ውስጥ ምሽግ ውስጥ ነው ያሉት፣ ጫካ ውስጥ ተደብቀው እዛ ያሉ ዞር ብለው ሰላሙ አለይኩም ብለው ዞር ሲሉ እንግዲህ ሀገራችን ደረሳ ቀኝ እጁን አውጥቶ ነው እንደሚታወቀው፣ ሸኹን ለማክበር ተሸፋፍኖ አይቀመጥም። ቀይ ናቸው ሲሏቸው አቦ ይሄ ማን ነው መልከ መልካም ይላሉ። ይሄማ አንቱ ደረሳ እኮ ነበር መሐመድ ያሲን ይባላል።
ዳንኤል አወል ጋር ጎን ለጎን ናቸው። ዳንኤል አወል የአንይም በጣም ያከብሩ ነበር፣ ይከድሙ ነበር። ከክድማቸው አንጻር አንድ ጊዜ ምን ይሆናል አሉ፣ ሲያከብሯቸውና ሲከድሟቸው ከዕለት ዕለት ሊጸዳዱ ውሃ ሽንት ለመውጣት ከአንይ ራቅ ብለው እንዳሉ አሕመድ አሕመድ ይላሉ። አንይ ሽንታቸውን የሚጸዳዱትን አቋርጠው መጡ አሉ። ሲመጡ አንድ ሰው ያያቸውና አዩ ይሄን ቂል ሸኹ ጠራኝ ብሎ ሰውነቱንም ልብሱንም ነጀሰው ብሎ አማቸው አሉ። ሲያማቸው ዘወር አሉና በኋላ እኔ እኮ ይሄ የተነጀሰውን ልብሴና ውሃ ይሁን እንትኑን በውሃ አጸደዋለሁ፣ ሼክ ግን ጠርተውኝ ቅር ቢላቸው ምርቃናቸውን አጣለሁ ብሎ መለሱ አሉ። እዚህን ያህል ነበር የሚያከብሩት ሼካቸውን። ከዛ እንደማንም አህመድ እንዳትለያዩ ብለው አደረሏቸው። እዛ ምን ይቆያሉ? አንይ ወደ 2 ዓመት ከ4 ወር ወርሳ ሚስታ ተደብቀው ሼህ መሐመድ አህመዴ ትንሽ ከበሉ እንትን ካሉ ይዘላሉ፣ ዋርዳው ይመጣል፣ ያስቸግራሉ። አሁን ተደብቀው ነው ያሉት ጭቃ ውስጥ። ሼህ አደም አባረያን አቦ ይሄ ሰውዬ ያስበላናል፣ ምን እናርግ ተብሎ ቀን ቀን ሚሌን ተሻግረው ሀጤሳ የምትባለው መንደር አሁን በሕይወት አለች። እዛች ደወይራዋ ዛፍ ስር ሲዘሉ ይውላሉ እየጻፉ፣ ሌሊት ይመጣሉ። በዚህ አይነት እንግዲህ አንይ ወደ ህልፈታቸው ሊቃረብ መጣ። መጨረሻውን ሼህ አደም አባረያን ጠሩና ኑዛዜያቸውን አደረጉ። በልህልፈቴ ከመጣ ወስደህ ኮረሚ በአባቶችህ ጎን እዛ እንድትቀብረኝ አደራ አሉ። ስለሳቸው ኮረሚ ማለት እዛው ነው እንግዲህ የሼህ አደም አባረያን ሀገር። ዳንኤል አወልን ጠሩና አንተ ዳና የምትባል መንደር ሂደህ ማዕከልህን መስርት አሏቸው። ዳንኤል አወልን። ዳና ከዛ በፊት እኮ አልታወቅም። ሼህ መሐመድ ያሲንን አንተም ከሱ እንዳትለይ አሏቸው ዳንኤል ሳኔን። ሼህ አህመድ ዲማን ከመሰረታቸው ከጎንደር ነው፣ ከፈለግ ጎንደር ሂደህ ነገስ አሏቸው። አልፈለግም አሉ። ባለቤታቸውን ፋጡማንና ሼህ መሐመድ አህመድ እነኚህ ከኔ አይለዩም አሉ። ማለት ሞተው እኔ ጋር ይቀበራሉ ማለታቸው ነው። እንደዚህ ብሎ ሌሊቱን አረፉ። አንይ በ1299 ወይም በ1300 እንደ ሂጅራ አቆጣጠር እንግዲህ አሁን ወደ 137 ዓመት ሆናቸው ማለት ነው ካረፉ። ሌሊቱን አረፉ። ሼህ አደም አባርያን በጨለማ ወስደው ነው። ምክንያቱም ዮሐንስ ሙቶም ከሆነ አጥንቱን አምጡልኝ ነበር። ያን ጊዜ ያለ ገና እያደነ ነው። ሌሊቱን ወስደው ቀበሯቸው። እንዳሉትም ባለቤታቸው ሞተች፣ እዛው ተቀበረች። ሼህ መሐመድ አህመድም እሳቸው በኋላ በ7 ዓመት አረፉ፣ እዛው ተቀበሩ። ዳንኤል አወል ሄዱና መንደራ ተቀምጠው ሌሊት በህልማቸው እኔ ያልኩህ ዳና ሄደህ ዳናን መስርታሉ ነው ያልኩህ ሲሏቸው ዳና ሄዱና፣ ዳና ማለት እንግዲህ በሰሜን ወሎ ከወልዲያ 25 ኪሎ ሜትር ርቀት ትገኛለች። እዛ ሄዱና ገበሬዎች ናቸው ያሉት። ሄዱና አንድ ቃዲ ነበራቸው የገበሬዎቹ፣ እባካችሁ እዚች ላይ ነው ቁርአን ማቀራባት ዳስ በመሰረት ተፈቅዶልኛላችሁ አሏቸው። እኛ ምን የከብት የምንጠብቅበት ነው፣ ተፈለክ መንጥርና መስርት አሏቸው። ሀሁ ብለው መሰረቱ። ያችን ዳስ አድርገው ቁርአን ማቅራት ጀመሩ። እንዳውም ገበሬው ተሰባስቦ አንድ አቅማዳ ያህል አወጣላቸዋል። ዳና እንግዲህ ወደ ማዕከል ተቀየረች። ከዛ በኋላ ከየአካባቢው እየመጣ ጎርፍ እየመጣ ዒልምና ወደ 12 የዕልም አይነት ይቀራባት ነበር ዳና። የዳና ታሪክ ከዛን ጊዜ ጀምሮ እንግዲህ በቀለ። አንድይም ተሰናበቱ። ማን ተቀበለ ኺላፋውን? ዳንኤል አወል ተቀበሉ። ስለዚህ ይሄ ነው እንግዲህ የዳና አመጣጥ ታሪክ።
ረሒመሁላህ ረሕመተን ዋሲዓ።
ዳና ከዛ በኋላ እንደ ጠይባ ምናምን ግጥም አለ እዚሁ ላይ። ቆቦ ጌታው ሰይድ ሑሜድ፣ ፈንዱል ሼክ ሰይድ ፈቂህ ሙሳ፣ ጨርጨር ሼክ አብዱ ረምጦ፣ ሼክ ሲራጅ አባ ጃሙስ፣ ሼክ አወል ኢማሙ፣ ሼክ እብራሂም ሪሓና፣ ሜንጠሮ ሼክ መሐመድ ሼክ፣ መጅት ሐጂ ቡሽራ ሰይድ ሼክ፣ ዛውዮች ሼክ ዑመር ትግራይ፣ አገር ጮሬ ሼክ ኸሊል፣ ወርጣዬ ሼክ ሰይድ ያሲን፣ ዳውዶ ሼክ ዑመር፣ ገንፎች ሼክ ጀማል፣ ጢጣ ሼክ መሐመድ አደም፣ ቀለምቦሩ ሼክ አሕመድ ሙሄ፣ ሼክ መሐመድ ሼክ ጢጣ። ይሄ እንግዲህ ቅድም እንዳለው ወደ አምባሰል አውራጃ ነበረ። አሁን ደሴ ዙሪያ ልንገባ ነው። ደሴ ዙሪያ ያ የራያን ጨርሰናል። ደሴን እንጀምር። ደሴ ልንገባ ነው።
ራያን በጨርጨር ነው የዘጋ ነው። ራያ ደሴ ዙሪያ፣ ደሴና ዙሪያዋ የሚል ነው። ራሷም እንደ አውራጃ ነበረች። ሜንጠሮ ሼክ መሐመድ ሼክ ብለናል። መጅት ሐጂ ቡሽራ፣ ሼክ ሰይድ ሼክ፣ ዛውዮች ሼክ ዑመር ትግራይ፣ አገር ጮሬ ሼክ ከሊል፣ ወርጣዬ ሼክ ሰይድ ያሲን፣ ዳውዶ ሼክ ዑመር፣ ገንፎች ሼክ ጀማል፣ ጢጣ ሼክ መሐመድ አደም፣ ቀለምቦሩ ሼክ አሕመድ ሞሄ፣ ሼክ መሐመድ ሼክ ጢጣ፣ ደሴ ሼክ መሐመድ ጌታ፣ ሙፍቲ ሼክ አሕመድ ኑርየ፣ ሼክ አደም ደርቃ፣ ሼክ ሙሳ ዳውዶ፣ ሼክ ሲራጅ ዳውዶ፣ ሼክ አሕመድ ኢብራሂም፣ ሼክ መሐመድ አሚን ቃዲ፣ ሼክ ኢብራሂም ቆርቆሮ፣ ሼክ አደም ሙሳ፣ ሼክ ሐሰን በረዶ፣ ሼክ አደም ጥጋጃ፣ ሼክ ዑመር ሜዳ አገር ሜዳ፣ ሼክ በሽር አሊ ቲጃኒ፣ ሼክ መሐመድ ሐምዛ፣ ሀጂ ያሲን የአሙዲ ቅድመ አያት ናቸው፣ አያቱ ናቸው። ሀጂ ያሲን ማለት መሐመድ አልአሙዲ።
አሙዲ አላሙዲ።
አዎ አያቱ ናቸው። በአጋጣሚ ሼክ መሐመድ አደም እነኚህ እንግዲህ ደሴ ከተማው ላይ የነበሩ ታዋቂ ዑለማዎች በዛም ዙሪያውን አካበው የነበሩ ናቸው። የአሙዲ አያት በጣም ትልቅ ሼክ ነበሩ፣ ሼክ ያሲን።
እሳቸውም ባለሀብት ነበሩ ወይስ?
ኧረ ሀብት የለም፣ ዕልምና እውቀት ነው። አሁን የልጅ ልጅ መጥቶ አስታወሳቸው። ደሴ ውስጥ በሳቸው ስም ማዕከል ሰርቶ አሁን ሀጂ ያሲን ህንፃ ተብሎ ተሰይሟል።
ከእሳቸው
ወላሂ ከአንዱ አንዱ ወደ ነጋዴዎች እየዞሩ
ወርሶ እንደሆን ብዬ እኮ ነው አላሙዲ።
ምንም የለም፣ በረካ ብቻ አግኝቶ ሊሆን ይችላል። ግራራምባ ሼክ መሐመድ ሱሩር ታሪካቸውን የሼህ ያሲንን ስንሰማ ቁርአን እየዞሩ ያቀሩ ነበር አሉ። በቃ ዱንያን እኳ ትኩረት አይሰጡም ነበር ነኝ ያን ጊዜ። ቢለን ሼክ አሊ ጅሩላህ፣ ገራዶ ሼክ ሙፍቲ፣ ኮምበልሻ ሼክ ሳቢር ሼክ ታኒ፣ ደረቅ ወይራ ሼክ መሐመድ ኑር፣ ወበሎ ጌታው ሰይድ አሕመድ ወበሎ፣ ቆቲ ሼክ መሐመድ አደም፣ ቀይ ገደል ሼክ ማህሙድ፣ ማየን ሼክ መሐመድ ዘይን፣ ሼክ በሽር ከዳም አሊ፣ ቆላ ገራዶ ሼክ ዑመር ቆለምቦ፣ ሼክ መሐመድ አወል እንጀሮ፣ ሼክ መሐመድ አዲስ፣ ሼክ ዑመር ለኮቲ፣ ሼክ ሷሊሕ አዴስ፣ ሼክ መርፉ፣ ሼክ መሐመድ አዲስ፣ ሼክ መንሱር ጠቂሳ፣ ሼክ አባብዬ የመንደሮችና አካባቢ ስሞች ናቸው ብዙዎቹ። ጊታር ጭፋ በረት ጌታው ሰይድ ሑሜድ፣ ሼክ ሐሰን ማይንቆሮ፣ ሼክ አሊ ማሕሙድ፣ ጅስር ሐጂ አማኔ፣ ሼክ አማኔ፣ ጠቁሮ ሼክ እብራሂም ሞግኒ፣ ሼክ ሐሰን ጣው፣ አሞራ ገደል ሼክ ሰይድ ማሚየ፣ ጥቁሮ ሼክ አሕመድ ሞሄ፣ ባብዮ ሐጂ አሕመድ ሐጂ፣ ሳሊሚን ሼክ አብዱልከሪም፣ ሐጂ ገርቡ፣ ሐጂ መሐመድ ሲራጅ፣ ሩጋ ሼክ ፋሪስ፣ አርጀቴ ሼክ ጃዕፈር፣ ቆላዲ ሼክ ቆላዲ፣ ፈላና ሼክ ሐጂ አማኒ፣ አቧ ሜዳ ሼክ መከረም፣ ሙቃዳ ሼክ ሐሰን፣ ባጃ ሼክ ሁሴን ዑመር። እንግዲህ እነኚህም በደሴ ዙሪያ የነበሩት ናቸው። ወሬ በኖ አንዱ አውራጃ ነበረች። ወሬ በኖ ዙ ሰይድ ያሕያ፣ እኒህ ታሪክ ያላቸው ሰዎች ናቸው። በአጋጣሚ ባሆች ሼክ ሰይድ ሁሴን እኒህ ሸሂድ ሆነዋል ነው የሚባሉት ዮሐንስ ጋር ሲታገሉ። ኮሬብ ሼክ አስካሪ ዩሱፍ፣ ሚስላይ ሼክ ሰይድ ሚስላይ ሷሌሕ አደም ነው ስማቸው። ወሬ በኖ ሼክ መሐመድ ዋንዛይ፣ ሼክ መሐመድ አሊ፣ ሼክ መሐመድ ሃሽም፣ ሼክ ሐጂ ሐቢብ፣ ሼክ ፈቂ በሺር፣ ሼክ አሊ ጉንዴ፣ ሐጅ ነጃሽ፣ ሼክ ጠልሓ፣ ሼክ በሺር ወለላው፣ ሼክ አደም ደጃ፣ ሼክ ሁሴን ጅብሪል፣ እኒህ ትንቢት ተናጋሪው ወሬ በኖ ላይ ሼክ ሁሴን ጅብሪል፣ ሐጂ ዑመር፣ ሼክ ሰንበሌጥ አባ ሙሐመድ አሚን ይባላሉ። ሼክ አሕመድ ማሻ፣ ቦረና ሼክ ዒዙዲን፣ ሼክ ዓብድላ ሐሚድ ናሕዊ፣ ሼክ ዓብዱሰመድ፣ ሼክ ሰይድ ጦሃ፣ ሼክ ሸሪፍ እብራሂም፣ ሼክ ግሩ፣ ሼክ ዓብዱልባሲጥ ናሕዊ፣ ደባት ሼክ ሰይድ አሕመድ ደባት፣ ሼክ መሐመድ ሐሰን፣ ሼክ አሊ ዩሱፍ፣ ሼክ አሕመድ ድብድብ፣ ሼክ አሊ ቦረና፣ ሼክ ማዕሩፍ ጥራንጠር፣ ሼክ ዓብዱልባሲጥ መናሴ፣ ሼክ ሰዒድ ማህዲ፣ ሼክ አርቡ እምቢራር፣ ሼክ መሐመድ ሰይድ ናሕዊ፣ ሼክ መሐመድ ጀነቲ ሙሳ ጀነቲ፣ ሼክ በሽር ፋቲሓ፣ ሼክ መሐመድ ሼክ፣ ሼክ እድሪስ ቦረኔ፣ ሼክ አብዱ በረጃ፣ ጌታው ሼክ ገርቦ፣ ሼክ መሐመድ ሳኒ በጂሃድ ነው ያለፉት ነው የሚባሉት። እነኚህም ሼክ ሐሚዲን እኒህ ደባት ውስጥ የነበሩ ታዋቂ ዑለማዎች ናቸው። ወረኢሉ ባፌሎ ጌታው ማሕሙዳ፣ ሼክ መሐመድ ኺያር፣ ሀጅ አብዱልዋሃብ፣ ሼክ መሐመድ ዑስማን፣ አባያ አስካሪ ዑስማን፣ አርባ ጫማ ጌታው ሼክ በሺር፣ ጌታው ሰይድ አሕመድ፣ ጃቲራ ጃዕፈር ቦኮ ሰይፍ አልሐቅ የሚባሉት፣ ፈቂ መሐመድ፣ ፉርሲ ጌታው ሼክ ዓብድራሕማን፣ ለገሄዳ ሼክ አሊ አደም፣ ሼክ ሰይድ ሐሰን፣ ሼክ ከማል፣ ሼክ በሺር፣ ሼክ በሺር ጎላላቲ፣ ሼክ አሕመድ ከቢር፣ ወረይሉ ሐጂ ዘዋር፣ ኦፍላ ሼክ አብድኑር፣ ሼክ መሐመድ አወል፣ ሼክ ሳኒ፣ ሼክ አሊ ሙዝ፣ ሼክ ዘይኑ፣ ሼክ ሰይድ ኢማሜ አባ አወል ይባላሉ። 10ኛ ላስታ ላይ ሸደሆ ሼክ ሰይድ አርባ፣ ሼክ ሰይድ አርባል። 11ኛ ደላንታ፣ ደላንታ ላይ ሼክ ቅዱሕ ተቂ፣ ሼክ ለቅቲ ጋዲሞ ቃዲዎች የሚባሉት። አውሳ፣ አውሳ ማለት እንግዲህ አፋርም አንዷ አውራጃ ነበረች የወሎ ያን ጊዜ። ሼክ አይፍራ የአንድ አያት ናቸው። ጌታው ሰይድ ሐምዛ፣ ፊታውራሪ ያዮ፣ ደጃች መሐመድ ያዮ፣ ሱልጣን አልሚራህ፣ ሼክ ከማል ጦሃ፣ ሼክ አሕመድ ቢን ዑመር ጉራኢሌ፣ ሐጂ አብዱ አፍዲሮ፣ ሼክ ሆገሪስ፣ ሼክ መሐሚን ቲጃኒ፣ ሼክ መሐመድ ቆሎ። አፋር ውስጥ እንግዲህ እነኚህ የታወቁ ዑለማዎች የነበሩበት ነው። አጋጣሚ ከሌላ ክልል እየመጡ ከየአካባቢው እየመጡ በወሎ በዳና ላይ ዕልምና እውቀትን የቀሰሙትን ሸኾች ለማሆን 12ቱን አውራጃ ጨረስን። እንግዲህ በወሎ ውስጥ እነኛ 12 አውራጃዎች 398። በአጋጣሚ እነኚህ እንግዲህ famous የሆኑ የታወቁ ዑለማዎች በህዝቡ በኩል ትልቅ ከበሬታ ያላቸው ያንን ህዝብ እየመሩ እያስተዳደሩ በቃጢነትም በአስታራቂነት በአጋጣሚ ስራቸው ዒልምና እውቀትን ብቻ ማስተማር አልነበረም፣ ዳኝነትንም ይሰጡ ነበረ።
ሁለገብ ነው።
ምክንያቱም ፖሊስ የለም፣ አስተዳደር የለም። እነሱ የሚሰጡ ዳኝነት በህዝብ በኩል እርስ በርስ አብሮ የመኖር የመቻቻል፣ የመከባበር በጋብቻው ላይ ምን እንደሆነ ዳኝነትን በመስጠት ቃዲነትን በመስጠት የነፍስ ግድያ እንኳ ቢፈጠር በህዝብ በኩል ሰላም መረጋጋት እንዲኖር በማስፈን ትልቅ ሚና የተጫወቱ ነበሩ እኒህ ሸኾች። የሸኾች ሚና ጸጥታን በማስከበር በቀላሉ የሚታይ አይደለም። አንድ ከወዳጄ የነበሩ ጄኔራል በደርግ ጊዜ የሀረርጌ አስተዳዳሪ ነበሩ። እሳቸው እንደነገሩኝ ሀረርጌ ውስጥ አንድ ትልቅ ሸኽ ነበሩ። ወደ 200 ደረሳ ነበራቸው። ሸኹ ጋር በጣም ተቀራርበው በማንኛውም ያን ጊዜ እንግዲህ እንደሚታወቀው የሶማሌና የኢትዮጵያ ውዝግብ ነበረ። የሸኾች ሚና ላመጣ ነው እዚህ ከ security ና ከጸጥታ አንጻር ምን አይነት ሚና ነበራቸው የሚለውን። አሁን ሸኹ በየጊዜው ከጀኔራሉ ጋር አስተዳዳሪ ናቸው። ጀኔራሉ አሰፋ መንገሻ ይባሉ ነበር በጊዜ ስማቸው፣ በህይወት ይኑሩ አይኑሩ አላውቅም። እንደማንም ከዛ ከሸኹ እንግዲህ ትብብር ያገኛሉ። ህዝቡን ያስተባብሩላቸዋል፣ ያነቃቁላቸዋል። በዚህ መልኩ ሲሄዱ ለእረፍት ወደ አዲስ አበባ እንደመጡ ጀኔራሉ አንድ አስር አለቃ ኢሳፓ ተጠሪ የነበረ የድርጅቱ እንግዲህ ወካይ ነው ተብሎ ሸኹን ይሄ 200 ደረሳ ይዞ ስራ ፈት አድርጎ ሰብስቦ እያጃጃለ ስለሆነ ተይዞ መታሰር አለበት፣ መዘጋት አለበት ማዕከሉን ብሎ ውሳኔ ያስተላልፋል። አዮ ያንን ይሰማሉ፣ መረጃው ይደርሳቸዋል። 200 ደረሶቻቸውን ይዘው የት ይሄዳሉ? ወደ ሶማሊያ ኮበለሉ። ወደዛ ጄኔራሉ ረፍታቸውን አድርገው ሲመለሱ ይሰማሉ። ምን ማለት ነው? እንዴት ያኮ ለእኛ ተባባሪ የጀርባ አጥንታችን ደጋፊያችን እኮ ነው። አንደኛ ሶማሌ ጋር ያን ጊዜ በዚያ ያልበደ ጊዜ ውዝግብ ላይ ነው ያሉት እና እንዴት ብለህ በአሁኑ ጊዜ ታሸፍትብኛለህ ይሉታል። አይ እኛ ይህ ስራ ፈት እያደረገ ሰው እንዳይሰራ እያደረገ እያጃጃለ እንዲያዝ ብለን አዘናል ሲል በሚስጥር ልከው ሸኹ እንዲመለሱ ያደርጋሉ ወደ ቦታቸው። 200 ደረሳ አብሯቸው ተመለሰ። ከዛ በኋላ እነኛ 200 ደረሳዎች ቀን ከሸኹ ጋር ሲማሩ ይውላሉ፣ ሌሊት በየመንደሩ ይበተናሉ። አዮ ለቀሪያቸው ማለት ነው። በእያንዳንዷ መንደር በሚሄዱበት የዚያድ በሬ ሰላዮች ወይም ሰራዊቶች ምን እንደሚሉ መረጃዎችን ያገኛሉ፣ ያውቃሉ። መጥተው ለሸኹ ገናግሩ ሸሁ ከጀኔራሉ ጋር የተገናኙ የሀገርን ሰላምና ጥበቃ ሲያካሂዱ ነበር። ስለዚህ የአካባቢውን እንኳ የ security ቁጥር ለመቆጣጠር ሰላም እንዲመጥን በጥላት የሚመጣውን አደባ ለመከታተል የዑለማዎች ሚና ቀላል አልነበረም ማለት ነው።
የዑለማዎች ሚና በጣም
እነኚህም ቅድም የጠቀስናቸው በ12 አውራጃ በህዝቡ መካከል ሰላም እንዲሰፍን፣ ህብረት እንዲኖር፣ አንድነት እንዲኖር፣ ብቀላ እንዳይኖር ከእምነቱ ውጭ ትልቅ ሚና ይጫወቱ ነበር ማለት ነው። በህዝቡ በኩል ይከበሩ ነበር። ለዚህ ብሎ ህዝቡን ለመያዝ ካስፈለገ ሸኾቹን መያዝ ነበረ፣
ዑለማዎችን መያዝ የግድ ይላል።
መያዝ ይላል። ምክንያቱም እነሱ ናቸው የሚመሩት የሚያስተዳድሩት። ስለዚህ ሚናቸው በቀላሉ አልነበረም። ዲን ብቻ ማስተማር አልነበረም የዑለማዎች ሚና። በጸጥታውም ስራ፣ በመረጋጋቱም፣ በልማቱም ህዝቡን ያሰልፉ ነበረ። በህብረተሰቡ ውስጥ አንድነትን መስርተው ነበረ የምንለው ይሄ በጎሳ በምን በምን ብቀላ አልነበረም። በነሱ ምናልባት የሚለው ህዝቡም ሸህ እከሌ ይረግሙኛል የሚል ፍራቻ ነበረው። እንደ ፈጣሪው አድርጎ ነበር የሚያከብራቸው ማለት ነው። ይሄን ያለፈበት ታሪክ ነው። እንግዲህ በዛ ማዕከላቶች ውስጥ እነኚህ አሁን የጠቀስነው እኛ በማዕከላቶች ውስጥ ተዋቅረው እነኛ 398 ዑለማዎች የምንላቸው ደግሞ እያንዳንዳቸው ከእውቀት ችሎታቸው አንጻር ስንገባ በአረቡ ዓለም አለ ከሚባለው ሙፍቲ ወይም ፕሮፌሰር የበለጠ የጻፉ ያዘጋጁ በችሎታቸው የተካኑ የታወቁ አሊሞች ነበሩ። ከዛ ወጥቶ ነው ወደ ውጭ እየሄዱ ከዛች ማዕከል የወጡት ናቸው አሻራቸውን በዓለም አቀፍ የጣሉት የምንለው። ስለዚህ እነኛ ማዕከላቶች ከነበራቸው የፖለቲካ የነበረባቸው ፖለቲካም ተጽዕኖ የመረጃም እጥረት የመጽሐፍም ማጣት የተነሳ አላህ ግን ድጋፍ ሰጥቷቸው አቅም ሰጥቷቸው ይሄን እስልምና ለማቆየት ትልቅ ሚና ተጫውተዋል። አሁን ያለኝ የምጠይቀው በአሁኑ ጊዜ በየዩኒቨርሲቲው ላሉ ሙስሊም ተማሪዎች ለማስተርስም ይሁን ለዶክተሬትም ይሁን ዲግሪያቸውን ወይም መመረቂያ paper ኣቸውን ሆነ መስራት ያለባቸው በእነኛ በገጠር ዑለማዎች ነው። እያንዳንዱ ተማሪ ይሄን ግምት በማስገባት ቦታቸውን፣ ክብራቸውን፣ መመረቂያ paper ኣቸውን በዛ አድርገው የሚሰሩልኝ ከሆነ የገጠር ዑለማዎችን ታሪክ በቀላሉ የመረዳት ሁኔታ ማግኘት እንችላለን። ሌላው ጥናትና ምርምር መካሄድ አለበት የምንለው የእነኚህ የገጠር ዑለማዎች ታሪክ አልተሰራም፣ አልተዳሰሰም፣ አልታወቀምና ማዕከላቶች ተዋቅረው የጥናትና የምርምር በየክልሉ አሻራቸውን የጣሉ በየክልሉ አሉ ዑለማዎች በእያንዳንዱ ክልል እነማን ነበሩ የሚለውን ግምት አስገብተን የአሁን አንባቢ ትውልድ እያፈራን ስለሆነ ይሄን ግምት በማስገባት አሁን paper መሰራት አለበት፣ ማዕከላቶች መዋቀር አለበት እንላለን።
ኸይር ኢንሻአላህ በሚቀጥለው ፕሮግራማችን እንቀጥላለን።
ቀጥላለን።
ሰዓት አልቋል። ክቡራና ክቡራት የፕሮግራማችን ታዳሚዎች የዑለማዎችን ተግባር ውለታቸውን በፖለቲካውም ይሁን ኢስላምን ለመጠበቅም ይሁን የፖለቲካ አገዛዙንም ለመጠበቅ ይሁን ይሰሩ የነበረው ስራ ወይም ሚናቸው ምን ይመስል ነበረ ስለሚለው ነው የዘረዘሩልን። በ12 አውራጃ ውስጥ የነበሩ ታላላቅ ዑለማዎችን ከነተግባራቸው ዘርዝረውልናል። የቀሩትን ኢንሻአላሁ ዐዘ ወጀል በሚቀጥለው ፕሮግራማችን እናያለን። የዚያ ሰው አላህ ይበለን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ومن الناس والدواب والأنعام مختلف ألوانه كذلك، إنما يخشى الله من عباده العلماء، إن الله عزيز غفور.
የገጠር ዑለማዎቻችን የከፈሉት መስዋዕትነት ኢስላምን ለማቆየት በሚል ርዕስ የጀመርነውን ውይይት 38ኛውን ክፍል ነው የምናየው ኢንሻአላሁ ዐዘ ወጀል።
አብረን ተባብረን አገራችንን ልቅ ድህነትና ኋላ ቀርነትን እንቅረፍ።
ያን ካላደረግ ለዚህ ብዬ ነው ጠንካራ መጅሊስ ሲዋቀር ስንል እነኚህን ነገሮች እያየ እየፈለፈለ የመንግስት ጥሩ አማካሪ ሆኖ ይሄዳል። ይሄ ነው ጥያቄያችን፣ ከዛ ውጭ አይደለም። በዛ በደረሰበት በገጠሩ ደረጃ ለመሀየምነት ተጋልጦ እንደው ይቺን ሻሃደታ ላኢላሃ ኢለላህ እና ሙሐመድ ረሱሉላህን ጠብቆ እንዲቆይ ለማድረግ ብዙ መስዋዕትነት ከፍለዋል። አሁን ትክክለኛ ገጽታው ምን ሊሆን ነው? ክርስቲያናዊ ገጽታዋን የማንበብ የመረዳት እንጂ እስላማዊ ነገር በሙሉም የለም እዛ ስርዓተ ትምህርት ላይ።